አሁን ደግሞ ውጭ ወጥተናል። እንዲህ በመቄዶንያ ማዕከል እንግዲህ ተገኝተናል አይደለ? አሁን ደግሞ ውጭ ነው የምንገኘው። እንግዲህ ነፋሻማ አየርን እየተቀበልን ፕሮግራማችንን እንቀጥላለን።
ቀጣዩ ፕሮግራማችን የሚሆነው እንግዲህ መንፈሳዊ ተውኔት ያዘጋጁልን ወጣቶች አሉ። እነሱን ተከታትለን ተመልሰን ወደዚህ መድረክ እንመጣለን። እነሱን እንከታተል።
አሄሄ ዛሬ እንግዲህ ቅሌትን መከናነብ ነው።
ማኔ
አይ እኔ የምለው የተማሪ ቤት ደርሰህ ነው አውቃለሁ የምትለው? ገና ለገና ተማሪ ቤት እንደ በበሯ አለፍኩ ብሎ አወቅኩ አለ እንዴ?
እንዴ አንተ እንዳፋለህ ብለህ ታወራለህ።
ምን ሆንኩ?
አንተ ማድ ቤት አይደለም፣ እኔ እኮ መጠራት ተማሪ ቤት እኮ ነው።
እኔም ባድ ቤት ራሱ ብሆን አውቃለሁ።
ግድ የለም፣ ያው ወንዱ ነው ከብት የሚጠብቀው ወንድ ነው። አይ ወዲያ
ለማንኛውም አትሩጥ አትሩጥ። አሁን ገና ልንሄድ አይደለ? የዛኔ ሽንፈትህ ስትከናነብ ያኔ ታውቀዋለህ።
ግድ የለም እሱን ተወው። አሁን አንተ ና እስኪ አትንቀሽቀሽ፣ ና እንሂድ እንጅል።
የበሉ የበሉ ልጆች ሁሉ የእኛማ ጌታ የዓለም ፈጣሪ የሰላም አምላክ ትሑት መሐሪ በደብረ ታቦር የተገለጸው ፊቱ እንደ ፀሐይ በርቶ የታየው ልብሱ እንደ ብርሃን ያንጸባረቀው ድምፅህን ሰማና በብሩህ ደመና ድምፅህን ሰማና በብሩህ ደመና።
ወንድሞች፣ አባቶች፣ ሁላችሁም በዚህ ቦታ አክብራችሁ ስለተገኛችሁልን እጅግ በሸንጎና በሀገር ሽማግሌዎች ስም ምስጋናችንን እናቀርባለን።
ና ደርሰናል። ዝም በል ኋላ ነግሬሃለሁ። አንተ ሰው እንግዲህ ይኸው ሸንጎ ፊት ቆርማል ቆማል። አሁን እንግዲህ ትሰማለህ ሁሉንም እውነት ማን ትክክል ማን ውሸት እንደሆነ ትሰማለህ። ምን ያልከው? አድብያለሁ አድብያለሁ፣ ኋላ ነግሬሃለሁ።
እንደው ሽማግሌ እንኳን አታከብሩ። ምን ሆናችሁ ነው? ቆይ ታዲያ እኛ እዚህ መሰየማችን ትርጉሙ ምንድን ነው ብላችሁ ዱላ ታነሳላችሁ ሸንጎ ፊት? ኧረ ይሄ ከእናንተ አልጠብቅም።
ምን ነው ወጣቶች፣ ምን ነው አላችሁ? እኛ እናንተን ብለን አይደል እንደዚህ የቆም? ሁሉስ እዚህ ተሰብስቦ እናንተን የሚጠብቅ ወይ ዱላና ክርክር እንደሆን እዚህ መምጣትም አልተገባ ነበር። አንድ ያክብራችሁ፣ ይህ ይበጀናል ካላችሁ ደግሞ እኛንም ሆነ ጉባኤውን ማክበር አለባችሁ። ነውር ነው።
በል እስቲ ማነህ ዲበኩሉ፣ እስቲ ቀጥል አንተ።
እንግዲህ እግዚአብሔር ይስጣችሁ አባቶች። ይሄ መንክራት የሚባል ሰው ዛሬ የምናከብረው የቡሄ በዓል ሃይማኖታዊ ነው ይላል። ይሄ ግን የምናውቀው አባቶች ከጥንት ጀምሮ እየተወራረደ የመጣ ባህላችን ነው እንጂ። በልንካ ተናገር።
መድኃኔዓለም ያለ እግዚኦ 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 እግዚኦ! አንተ ኧረ ተው ኧረ ተው ኧረ ተው አድብ አንተ ኧረ ተው ኧረ ደግም አይደል የምትናገረውን እንኳን አታውቀውም እንዴ?
ሰው የሚላችሁን አትሰሙም እንዴ እናንተ? ቆይ ተይማ ብንሄድ ነው የሚሻለው። እውነት እንዴ?
ኧረ ተው ተው፣ ግድ የለም። ይሄ እኮ ነው። እኔ እኮ አይደለሁም እሱን የጀመረኝ እኮ እኔ እንደዚህ አይነት ጠባይ የለኝም።
አይሆንም።
አንቱ አባታችን
ተው አድቡ ብያለሁ እንዴ! እንደው እሺ እኛንስ ተውን።
እንደው እግዚአብሔርን እንኳን አፈሩ። እንዴት ያለ ነገር ነው? ምን ነው ደህና ልጆችም አልነበራችሁ እንዴ?
እኔ ምን አደረኩ? በስርዓት ነው ያስረዳሁት።
አይ አትመልስልኝ ለኔ እንዴ።
አይ ክፉ ዘመን እንዲያው አባቶች ባህል ስርዓት የሚባል ነገር ተጠቅልሎ ገደል የገባበት እንደው መንክርና ዲበኩሉ እናንተስ የደግ ቤተሰብ ልጆችም አልነበራችሁ? አባቶቻችሁ በዚህ ሸንጎ ተቀምጠው ስንቱን እንዳላስማሙበት እንዲያው እናንተ በዚህ ቦታ ስትጣሉ ማየት እንዴት አንገት ያስደፋ። እንዲያው እንደ እናንተ ስራ ቢሆን ኖሮ ዛሬ ተነስተን መሄድ ነበረብን። ግን መቼስ እናንተን አክብሮ እዚህ የተቀመጡ ትልልቅ አባቶች አሉ። እሱም ብለን ነው። አንድም ደግሞ መቼስ እናንተ ወጣቶች ናችሁ፣ እንደዚህ የተሳሳተ ነገርም ይዛችሁ ብትሄዱና ጸጥ ብንል ነገ ሀገር፣ ባህል፣ ወገን መሰደቡ አይቀርም ብለን ነው። በሉ እንግዲህ አባቶችን አክብራችሁ በተፈቀዳላችሁ ሰዓት እየተነጋገራችሁ ነገራችንን እንቋጫለን። ከዚህ በኋላ እንዲያው ከእናንተ እንዲህ አይነት ነገር የምናይ ከሆነ እውነት እንደ ወላዲቷን ጥለናችሁ ነው የምንሄድ። በል ቀጥል።
አዎ ይኸው እንደው አባቴ ተናግረዋል። ከእንግዲህ አርፋችሁ ሐሳባችሁን እንቅጭ እንቅጯን የምታስረዱ ከሆነ አስረዱ። ታለዚያ እኛ ከእናንተ ጋር እንዳረቅም። ጸብ ከፈለጋችሁ እዛ ዱር አትሄዱም እንዴ? እንዴት ያለ ነገር ነው? ይበኩሉ መንክር አርፋችሁ ሐሳባችሁን ግለጹ። ይሄ ዱላ ሽሚያ፣ ዘለፋ፣ ቁጣ አንፈልግም እዚህ አይደለም እንዴ?
እውነት ነው አባቴ።
ይቀመጡ። ያው እንግዲህ እንደሰማ ነው ዲበኩሉ ይሄ የምናከብረው የቡሄ በዓል ሃይማኖታዊ በዓል ሳይሆን ከጥንት ጀምሮ አባቶቻችን ሲያወርዱን የመጣ ባህላችን ነው ይላል። እንዲህ አይደል እንዴ?
አዎ አዎ።
በል እንግዲህ መልካም።
እንግዲህ በዚህ ተስማምተን እንደሆን አንተም የማስረጃህ ያለህን ሁሉ አቅርብና ጉዳያችሁን እንስማ።
እሺ አባቶቼ፣ በመጀመሪያ እናንተን ሳላከብር ለዱላ በመጋበዜ ይቅርታ ጠይቃለሁ፣ ይቅርታ ጠይቃለሁ። እንግዲያው ወንድሜ ዲበኩሉ እንዳለው የደብረ ታቦር ማን ነው የቡሄ አይደል ያልከው? የቡሄ በዓል ባህል ነው፣ ሃይማኖታዊ አይደለም፣ እንዲሁ ሲዋረድ የመጣ ነው ብሎ ነው የተናገረው። እንደው እንግዲህ እኔም ያው እንግዲህ አሁን ባይሆንም ድሮ ተማሪ ቤት የንታ ጋር እንደተስተማርኩት እሱ ወንድም ያለው ልክ አይደለም። በእውነት እንዲህ አይደለም። ይሄ የደብረ ታቦር ይባላል። ደብረ ታቦር ይባላል በዓሉ የደብረ ታቦር በዓል ነው። ደግሞ ባህላዊ አይደለም፣ ሃይማኖታዊ ነው። ሃይማኖታዊ ስል ደግሞ ዝም ብዬ አይደለም፣ በቅዱስ መጽሐፋችን ላይ ተጽፎ የተገኘ ነው። አሁን እንግዲህ ፊደል ያወቀ ሰው የመጽሐፉን ገለጥ አድርጎ ማንበብ ነው። እንግዲህ የማውቀው እንጃ ነው። እንግዲህ
ዝም ብሎ በደፈነው ይገኛል ከማለት እኮ መጽሐፉን፣ ቁጥሩን፣ ምዕራፉን የት ላይ እንደሚገኝ እኮ ማስረዳት አለብን። ዝም ብሎ እኮ አይደለም እ ካወቅክ አስረዳ። የት ላይ ይገኛል?
መንገዶኝ አባቶች በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ ይናገራል። ጌታችን በታቦር ተራራ ሲገለጥ ሶስቱን ሐዋርያተ ቅዱሳን ይዞ ነው የሄደው። እነሱም ጴጥሮስ፣ ዮሐንስንና ያዕቆብን ነው። እነሱም ብቻ አይደሉም። ሙሴን ከብሔረ ሙታን ኤልያስን ደግሞ ከብሔረ ሕያዋን ይዞ ወደ ደብረ ታቦር ተራራ ሄዷል።
እንግዲያው እንዲህ ካልክ ተጠየቅ።
ልጠየቅ?
ተገልጧል ብለሃል።
ተገልጧል። አዎ።
እንግዲያስ ተገልጦ ምን አላቸው? ካወቅክ ተናገር።
እንገዶኝ መንገዶኝ ታልተውስማ ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ሳለ ሐዋርያው ቅዱስ ጴጥሮስ እንዲህ ብሎ ጠይቆታል። እኛ በዚህ መኖር መልካም ነው፣ ሶስት ድንኳንን እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ደግሞ ለኤልያስ ብሎ በዚያ ቦታ መኖሩን እንደሚኖር መፈለጉን ተናግሯል ማለት ነው። እናንተ ፍረዱ።
መልካም ጥሩ ብላችኋል። በጨዋ ደንብ እንዲህ መነጋገሩ እያለ ታዲያ የምን ፉካሮ ነበር ያ ሁሉ? ልክ ነው፣ ጥሩ ብላችኋል። አንተም መንክር በጥሩ ገልጠኸዋል። ከአመጣጡ ከመነሻው ጀምሮ አበውም ሲተርቱ ውሃን ከጥሩ ነገርን ከስሩ እንዲሉ ከመነሻው ጀምሮ አብራርቷል። ለአንተስ ዲበኩሉ የተባለው እንደው ግልጽ ነው።
አዎ አዎን አባቴ።
ተማምናችኋል ማለት ነው። አዎ እንዲህ ሲሆን መልካም ነው። ይህ ሁሉ ግን መተማመን፣ ያንተም ማመን የእሱም ማሳመን የመጣው በመነጋገራችሁ ነው። ዱላ ገጥማችሁ ብትጣሉ የአንዳችሁ መጎዳት አሊያም ሁለታችሁ ነፍስ ማጥፋትም ሊመጣ ይችላል። መልካም፣ ስለ በዓሉ ጥሩ ገልጣችኋል። አንድ ነገር ግን ማስተዋል ያለባችሁ ሁለታችሁም አለ። እሱም ምንድን ነው? አንተም መንክር የራስህን ደግፈ የእሱን ነቅፈ፣ ዲበኩሉም ነገሩን ሳትመረምር ሳትጠይቅ ሳታጠራው የእሱን አግልለህና ነቅፈህ የራስህን ደግፈህ ነው የቆምክ። በዓሉ ግን ሁለታችሁም እንዳላችሁት ትክክለኛ ምላሽ አለው። እንዴት እንዴት ብላችሁ ብትጠይቁ ነገሩ የጀመረው ዲበኩሉ እንደነገረን መንክር እንደነገረን በመጀመሪያ ጌታችን አምላካችን መድኃኒታችን ራሱ እርሱ ኢየሱስ ክርስቶስ ብርሃኑ የገለጠበት ነው። ከዚህም በኋላ እያለ ከአባት አባት ከወንድም ወደ ወንድም ከትውልድ ወደ ትውልድ እየተቀባበልን አምጥተኗል። እዚህም ደርሷል። አንተም መጽሐፍ ቅዱሳዊነቱን አስረድተኸናል። መልካም ነው፣ መልካም። ነገር ግን ሃይማኖት የሚጸናባቸው ሶስት ነገሮች እንዳሉ እሱም መርሳት መዘንጋት የለብንም። እኛም ከጥንቱ ከአባቶች በተማርነው አሁንም ለዚህ እድሜ በቅተን ብዙ ባየንበት ምን መሰክረው ነው። እናንተም ቅርቡ ስለሆናችሁ ከትምህርት ቤታችሁ ማጣራት ትችላላችሁ። ዶግማ፣ ቀኖና፣ ትውፊት የተባሉ ሶስት የተሳሰሩ ነገሮች እንደ አንድ ግማድ በአንድ ሆነው ሃይማኖትን ያቆማሉ፣ ያቆያሉ። ትውፊት የተባለው ላይም ባህልም በዛ እናገኛለን። ባህል ብንል መልካምም ጎጂም እንዳለ ሆኖ ባህል ግን በትውፊት ስር ይመደባል። በትውፊትም ከአባቶች ያገኘነውን ለታናናሾች፣ ታላላቅ ወንድሞች ለታናናሽ ወንድሞቻቸው እንዲህ እያቀበሉ እዚህ ደርሰናል። በደብረ ታቦርም ቢሆን ይህ በልጆችም በወጣቶችም በየመንደሩ በየቤቱ እየተዞረ እንኳን አደረሳችሁ እያሉ በዝማሬ ጌታን አመስግነው ክብሩንም ገልጠው ይመለሳሉ። ነገር ግን ይህን ስንል ነገሩ ሲወርድ ሲወራረድ በሉት እንጂ አደራ ቅድም እንደሰማው ሲዋረድ እንዳትሉ። ሲወርድ ሲወራረድ ነው የመጣው። ነገሩን ግን እንዲህ አልነው እንጂ ሲወራረድ የመጣው እንኳን አሁን በጥቂቱ ነው ያለው። እናንተ አስተውላችሁ ይህን ጠብቃችሁ ለሌላውም አላሰፋችሁት እንደሆን መጨረሻው ቅርብ ነው የሚሆነው። አሁን እንደምናየው በከተማ ልጆችም በአብዛኛው እንደሚስተዋለው የሚሰሙት ግጥሞች ግን እንኳን የጌታን ክብር ሊገልጥ አይደለም፣ ውሸትና ሙገሳ ዘለፋ ይበዛባቸዋል። ይሄ ፍጹም መሆን የለበትም። እንዲያ ከሆነ ተዋርዷል ማለት ነው። እውነታችሁን ነው። ሲወርድ ሲዋረድ መጥቷል ማለት ነው። እናንተም ይቅር በሏቸው ባካችሁ። በሉ ሁሉን ይቅርታ ይቅር በሉ እናንተ ይቅር ተባባሉ።
ኧረ አይገባም፣ ኧረ አይገባም። በእመቤቴ ይቅር በለኝ አቦ።
እሰይ እሰይ እሰይ፣ እንዲህ ነው እንጂ እንዲህ ነው በሉ እንዲህ ነው ልጅ ማለት ታላቅ የነገረውን ሰምቶ አድምጦ እንዲህ የሚታዘዝ ነው። ተባረኩ ተባረኩ ልጆቼ፣ እግዚአብሔር ሁሉን ይግለጥላችሁ፣ መልካሙን ነገር ይስጣችሁ። መልካም ብላችኋል። ይህ በዚህ ያለፈ እንደሆነ እናንተም ከዚህ በኋላ የተማራችሁትን ያወቃችሁትን አስቀጥላችሁ ለሌላው እያሰፋችሁ ባህሉን የቀደመውን እያወራረዳችሁ የተቀበላችሁትን በክብር እያቀበላችሁ መቀጠል ይገባል። ወደዚህ ጉባኤም በመምጣታችሁ አባቶችን በመምረጣችሁ ግን ሳላመሰግን አላልፍም። እውነት ነው። ሌሎች ብዙ መንገዶች ይኖራሉ፣ መልካም ናቸው። አባቶችን ማክበር ግን ለፍቅርም ራሱ ለእናንተም ክብር መልካም አድርጋችኋል። እግዚአብሔር ይስጣችሁ ልጆቼ፣ እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ።
እንደው መንክርና ዲበ ኩሉ አባቶችን አክብራችሁ ከዛ ጭቅጭቅ ወጥታችሁ በመመለሳችሁ ሁላችንም እጅግ ነው ደስ ያለን። እንደው የእናንተ እንደዚህ ተስማምቶ መታየት ለሁላችንም ትምህርት የሚሆን ነው። እንግዲህ አባቶቻችን በመካከላችን ያሉ ጭቅጭቆችን፣ አለመስማማቶችን፣ የሀሳብ ልዩነቶችን እንዲህ ባለ መንገድ መፍታት ከቻልን እኛም ሀገራችንም ኢትዮጵያም ቤተሰባችንም ሁሉ ሰላም መሆኑ ነውና ከነ መንክር ተምረን ሁላችንም ነገርን እንዲህ ባለ መልካም ነገር ለመፈጸም ያብቃን።
አሜን አሜን።
እንደው ጥሩ ተብሏል። እናንተም ከስህተታችሁ እንደተማራችሁ ተስፋ አደርጋለሁ። አይደለም እንዴ? አዎ። ታዲያ እርቁ ላይ እኮ ስናተኩር ዛሬ በዓል መሆኑን እኮ ረስተነዋል። አይደለም እንዴ? የደብረ ታቦር በዓልም አይደል? ታዲያ እንደ ጥንቱ እግዚአብሔርን ፈጣሪያችንን በዝማሬ ለምን አናመሰግንም ታዲያ? እንዘምራ። ክፈት በለው በሩን የልቦናውን፣ ተቀበለው ተነሳ የቀራንዮ አንበሳ፣ መጣና ባመቱ ኧረ እንደምን ሰነበቱ፣ አደረሰን ለዕለቱ በከሃሊነቱ። ኦያ ኦዬ ኦያ ኦዬ ኦየኔ ክብር ለዚያ ደረስከን ለደብረ ታቦር የዕለታት ንጉሥ የዘመናት ጌታ ክበር ተመስገን ቀንም ሆነ ማታ ስላደረስከን በሰላም በእልልታ በሰላም በእልልታ። ኦያ ኦዬ ክብር ብርሃን ወጣ ደብረ ታቦር። በደብረ ታቦር ሲገለጥ ሚስጥሩ ሰማያዊ ክብሩን የአምላክነቱን ተማሪዎቹን ይዞ ተሰማራ መለኮቱን ሊገልጽ በቅዱስ ተራራ በቅዱስ ተራራ። ኦያ ኦዬ አምሳል ደብረ ታቦር ወኪሩቤል። ኦያ ኦዬ ክብር ብርሃን ወጣ ደብረ ታቦር። ከሶስቱ ጋራ ሙሴና ኤልያስ መጡ ተገናኙ ከነ ቅዱስ ጴጥሮስ መለኮቱን ይህን የገለጠ ኤልያስም ሸሸ ሙሴም ደነገጠ ሐዋርያቱ ተነዘነሱ የክብሩ ብርሃን ሲያርፍ በነርሱ ሲያርፍ በነርሱ። ኦያ ኦዬ ሙሴ ሉጣ ሉጣ አለች ነፍሴ። ኦያ ኦዬ አምሳል ደብረ ታቦር ኪሩቤል። ጴጥሮስ ሲመኝ ሊሰራ ሰቀሎ ማማሯን አይቶ ደብረ ታቦርን ሁሉም ሳቁ ወዴት እንደዋሉ ያኔ ሲገለጥ በመለኮት ያዛቸውን ፈጽሞ በእውነት ፈጽሞ በእውነት። ኦያ ኦዬ ነፍሴ ጌታን ፍሬው እንደ ሙሴ። ኦያ ኦዬ ስጋዬ በል ስገድ ለጌታዬ። ደብረ ታቦር ምንኛ ታደልሽ በክብሩ ብርሃን ተጥለቀለቅሽ የኪሩቤል አምሳል ደብረ ታቦር ናት ሰማያዊ ንጉሥ የከተመባት። እኛም ሰዎች በእኛነታችን ክብሩ ይገለጥ የአምላካችን መቅደሳችንን በቃሉ አንጽተን ሰማያዊ ንጉሥ ይደርብን፣ ሰማያዊ ንጉሥ ይክተምብን፣ ሰማያዊ ንጉሥ ይቀድሰን ይቀድሰን። ክብር በለው ጌታዬ ታቦሩን እለትን በል እንካፈል ከክብሩ ብርሃን። ሃሌሉያ እንበል በደብረ ታቦር ከመለኮት ብርሃን እንድንካፈል። እስኪ ንጹሕ ማነው ሰው ነው በእምነቱ የጸና በሥጋም በነፍስ ዓለምን የረሳ ከክብሩ ብርሃን ተሳትፎ የተነሳ በክርስቶስ ክርስቲያን ተብሎ ያላበቃ ለአምላኩ ክብር መገለጫ በቃስ በሥላሴ አርአያ የተፈጠረ ሰው ሥጋውን አንጽቶ ማቅረብ የሚገባው ለፋሽን አይደለም ለአምላክ ማደሪያ ነው። ይህ የወንጌል ቃል ያልገባቸው ሁሉ ከክብሩ ብርሃን እንድትካፈሉ ሰውነታችሁን በእግዚአብሔር ቀድሶ እንዲከትምባቸው
ኃያል አምላክ እርሶ ብለን አቤታችን እንደ እናታችን ማኅደረ መለኮት አምሳለ ታቦር እርሷን ምሳሌ አድርገን በንጽሕና ኖረን ንጹሕ ባህሪ አምላክ ይደርብን ብለናል ሁላችን በእምነታችን። እሙናት እንቋችን የእኛ ቤዛችን እዋ ስታምር እዋ ስታምር እሙ ለሰማዕታት ተገድሎ ሰምር። እነሆ እናታችን እነሆ እናታችን ለክብሩ ባለቤት ማደሪያ ሆነችን። እሙ ለሰማዕታት እሙ ለሰማዕታት አማናዊት ታቦር ማኅደረ መለኮት የእምነት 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 መሰረት መሰረት ተዋሕዶ ንጽሕት መሰረት ቃል ስሙ ቃል ስሙ ቃሉን ያልሰማቸው ስሙ በሉ እኛ ምንላቸው ኢየሱስ ክርስቶስ አምላክ ነው ወርቃችን በደብረ